ይሄ ወንድማችን አንድ የተሳሳተውን በጣም ትልቅ ነገር ልንገራችሁ። መጀመሪያ ግን ቪዲዮን ሰምተን እንመለስ።
አይበለውና ድንገት leather ቦርሳችሁ ላይ ውሃ ፈሰሰባችሁ፣ እንዳትደነግጡ። እነዚህ ሶስት ነገሮች ነው ማድረግ ያለባችሁ። ረጋ ብላችሁ በደረቅ ለስላሳ ጨርቅ እሹት። እንዲደርቅ ትንሽ ጊዜ ስጡት። Direct ፀሐይ ከሚያገኝበትን ቦታ አርቁት። ከደረቀ በኋላ በ leather conditioner አሊያም ደግሞ ቤታችሁ በሚገኝ ሎሽን ማሸት። እነዚህን በማድረግ ቦርሳችሁን ማዳን ትችላላችሁ። መልካም ጊዜ።
እሺ፣ ቪዲዮ እንዳያችሁት ነው። ሊያስተምረን ወይም ደግሞ ሊያሳየን የፈለገው ነገር ቦርሳችን ውሃ ቢነካብን ምን ልናደርግ እንችላለን ብሎ ነው። ነገር ግን እዚህ ጋር የተሳሳታቸው ነገሮች አሉ። መጀመሪያ ደረጃ ቦርሳችን ወይም ደግሞ ያደረግነው ነገር ውሃ ቢነካብን ከዛ በኋላ ብናደርቀው ምንም ችግር የለውም። Direct sunlight ቢነካው ምንም ችግር የለውም። ምንም ቆዳው ላይ የሚያመጣው ችግር የለም። ነገር ግን እዚህ ጋር መጠንቀቅ ያለባችሁ ነገር ምንድን ነው? ቆዳው በጣም ብዙ ፀሐይ እንዲነካው አይፈለግም። ምክንያቱም በጣም ፀሐይ በነካው ቁጥር እርጥበት ስለነበረው መጀመሪያ ላይ ቆዳውን በጣም የማድረቅ ባህሪ ይኖረዋል። ስለዚህ ያ ቆዳ በጣም ድርቅ እንዳይል በጣም ፀሐይ እንዲነካው አያስፈልግም። ስለዚህ ያንን ነገር ራሳችሁ control ማድረግ ይቻላል። ፀሐይ ቢነካው፣ moderate የሆነ ፀሐይ ቢነካው ምንም ችግር የለውም ማለት ነው። ከዛ በመቀጠል ደግሞ መጨረሻ ላይ ሎሽን ወይም ደግሞ conditioner መጠቀም ትችላላችሁ። የ leather conditioner ከሆነ ምንም ችግር የለውም፣ ለራሱ ተብሎ የተሰራ ከሆነ ማለት ነው። ያ ነገር ምንም ችግር የለውም። ነገር ግን ሎሽን፣ ቤት ውስጥ የምናገኘው ሎሽን ነው የተጠቀመው። ሎሽን በጣም መጥፎ ነገር ነው። ምክንያቱም ምንድን ነው? አንደኛ ነገር ለሰውነታችን ቆዳ ነው የተሰራው፣ ለዚህ leather አይደለም የተሰራው ማለት ነው። ስለዚህ ቆዳው ላይ ቀለም ሊያስለቅቅ ይችላል እና ደግሞ moisturize ሲያደርገው ቆዳው በኋላ ላይ damage ሊያደርገው ይችላል። ብዙ የሚያደርገው ነገር አለ። መፍትሄው ምንድን ነው? መጨረሻ ላይ መፍትሄው ምንድን ነው? ቆዳ በራሱ የትኛውም ጃኬትን፣ ቦርሳም ምንም ነገር ይሰራበት finishing chemical የሚባል ነገር አለ። Finishing chemical ሲደረግ መጨረሻ ላይ ማለት ነው በጣም ብዙ አይነት ኬሚካል modifier ኦች አሉ፣ lacquer ኦች አሉ፣ የሚቀቡ ኬሚካሎች አሉ። እነዛም ኬሚካሎች ምን ያደርጉታል? ያንን ቦርሳ አንደኛው layer ኡን ይሄኛውን grain ኡን ማለት ነው፣ grain ኡን waterproof እንዲሆን ያደርገዋል፣ ወዝም ይሰጠዋል፣ ውበትም ይሰጠዋል ማለት ነው። ስለዚህ ብዙ መጨነቅ አያስፈልጋችሁም። ቆዳዬ ቦርሳዬ ራሰብኝ ምን አለብኝ። በጣም የተበላሸ ከሆነ፣ በጣም የራሰ ከሆነ ግን ማለት ነው አሁን ማደርገውን ነገር ትከተላላችሁ። እዚች ጋር ሁለት ነገሮች አሉ። ይሄኛው ውሃ ነው፣ ይሄኛው lacquer ይባላል። ቅድም እንዳልኳችሁ ነው finishing chemical ብያችኋለሁ። ከነዛ ውስጥ አንዱ ይሄ ነው lacquer። ስለዚህ ይሄ ቆዳ ምንም አልሆነም፣ ምንም አልሆነም፣ ውሃም አልነካውም፣ ምንም አልነካውም። ስለዚህ እንሞክረው። አያችሁት? ከላዩ waterproof አለው።